በጣም ግራ የሚገባ ጊዜ ላይ ነው ያለነው ብዬ ነው የማስበው። ለመላው ወዳጆቼ እንዲሁም የማልመቻችሁ ሰዎች በዚህ አጋጣሚ በእውነት በማናችሁ ቤታችሁ ላይ ሀዘን አይግባ። ቤታችሁ ላይ ምንም አይነት፣ በተለይ ስደት ላይ ያላችሁ ወንድምና እህቶቼ ቤታችሁ ላይ ሀዘን አይግባ። ከባድ ነው እና ብዙ ወንድምና እህቶቼ ያልጠበቅኳቸው ጭምር ዮኒ ማኛ እግዚአብሔር ያጽና፣ እግዚአብሔር ይጠብቅ። በጣም እኔ ወዳጅ እንደዛ እንዳለኝ አላውቅም፣ እግዚአብሔር በሚያውቀው። እና ዝም ብለን አፋችን ይናገራል እንጂ አበሻ ስንባል አመል ሆኖብን ምላሳችን ከባድ ነው እንጂ መጨረሻ ላይ እንደዚህ አይነት ሀዘኖች ሲገቡ ሮጦ ደራሽ አበሻ እንደሆነ አይቼዋለሁ። እና በመጀመሪያ ሁላችሁንም ላመስግን። እየተፈጠረውም ነገር ልንገራችሁ። ይሄ ሁልጊዜ በ16 ይቺ ፍልሰታዋን ወይም ደግሞ አብይ ጾም ሲመጣ ሰለሞን ሰሊቲ ባለፈው ከልዕልቲ ጋር ነው ወንድምን ስደብልኝ ምናምን ስትለው እንደዛ የተናገራት ወንድሜ ማለት ነው። እና እሱ ይሄዳል። የት ነው የሚሄደው? ጸበል ሸንኮራ በየጊዜው ይሄዳል። እዛ ተጠምቆ ይመጣል። 16ም ሆነ አብይ ጾም ሆነ ምናምን ይሄዳል፣ ይጠመቃል። እና ሄደ፣ ያ ያውቃሉ ቤት እንደሚሄድ፣ እዛ ሄደ ሊጠመቅ፣ እዛው ሄደ ሊጾም፣ ያንን ነገር አድርጎ the next day ይደዋወሉን እና ቤት በቃ አብረን እናሳልፋለን ይሉታል። ይቺ የፍልሰታዋን ጾም ነው። ከዛ okay ብሎ the next day ሊመጣ ሲል ነው እንግዲህ ተጠምቋል። ምንም ነገር በማታ ላይ ተነጋግሯል። ጠዋት ላይ ልቤን አፈነኝ አለ። በዛው ነው። እና በኦርቶዶክስ እምነት እንደዛ አይነት የጽድቅ አሟሟት ናቸው ይባላል። በኦርቶዶክስ፣ በሌላውም እምነት እምነት ቤት ሄዶ ጸሎት አድርጎ እዛው ላይ የሚያልፍ ሰው በማንኛውም እምነት እንደዛ አይነት ሞትን ብዙ ሰው የሚመኘው ሞት ነው። እንደ ሰው ደግሞ ስጋዊ ስትሆን እንደ ወንድም፣ እንደ ጓደኛ፣ እንደ ቤተሰብ በጣም ትደነግጣለህ። በጣም ያስደነግጣል። እና ብዙ ያልጠበቅኳቸው እህትና ወንድሞቼ በተለይ ከኔ ጋር በትንሹ የተነጋገርን ሰዎች የወንድምህን ነፍስ ይማር እያሉ ቪዲዮ ሲሰሩ ሳይ በእውነት ልቤን ነው የነካኝ። በጣም ነው እንትን ያላችሁኝ፣ ማለት ልቤን የነካችሁት። እግዚአብሔር ይጠብቅልኝ ማናችሁንም። በእውነት ነው የምለው፣ ለማናችሁም ወንድምና እህቶቼ ድንገተኛ ሐዘን በቤታችሁ አይግባ። ማናችሁንም ነው የምለው። በስደትም ያላችሁ፣ በኢትዮጵያ ያላችሁ ምናምን፣ በተለይ አሁን ልብ በገዛውበት ሰዓት፣ ልብ ባገኘሁበት ሰዓት ይሄን ነገር ለሌሎች ወንድምና እህቶቼ እንድትማሩበት ነው። ብዙ ሰው ሄዶ ቤተሰብ ማንረዳ፣ ቤተሰብ ማናግዝ፣ ቤተሰብ ምንም ነገር ማናደርግ የሚመስላቸው ጨካኝና ክፉ ሰዎች አሉ። ብዙ ነገር ለራሴ ማድረግ እየቻልኩኝ እግዚአብሔር በሚያውቀው እኔ የምኖረው ለቤተሰቤ ነው። ዛሬ ይችል ልናገር፣ ብዙ ብዙ ነገር ለራሴ ማድረግ እየቻልኩ እኔ ለቤተሰቤ የምኖር ሰው ነኝ። የሚያውቅ ያገኛል። ግን አንዳንድ ሰዎች በማታውቁት ነገር ብዙ ባትሉ ደስ ይላል። ብዙ ባትሉ ደስ ይላል እና ምክንያቱም ሱሰኛ ስላልሆንኩኝ ወይ ሚስቴ ልጆቼን ከዛ በኋላ ቤተሰብ አቅም በፈቀደ በቻልኩት ደግሞ አንዳንድ የሚረዱ ወዳጆች ካሉ ካለን ላይ እናካፍላለን። የከተማ ልጆች ያ ባህሪ ነው ያለን። ለብቻችን መብላት አንወድም። ለብቻችን ብዙ ነገር ማድረግ አንወድም። የከተማ ልጅ ያንን ያደርጋልና ሌላውም እንደዚሁ ለቤተሰቡ ይለፋል። ግን አንዳንድ ሰዎች ስትናገሩ እንዲህ እንዲህ ከባድ ሆኖ አይደለም። ለራስ ማሸብረቅ፣ ለራስ ትልቅ ደረጃ መድረስ፣ ለግል ብዙ ነገር ማድረግ ከባድ ሆኖ አይደለም። ግን ቤተሰብ መታገዝ አለበት። እናት መታገዝ አለባት። ወንድሞች መታገዝ አለባቸው። እግዚአብሔር በሚያውቀው ይህን ይህን ለወንድሜ፣ ለእናቴ፣ ለምኔ ለምን ያረኩ ማለት በአራድነትም አይደለም ወይም ደግሞ ሰው እንዲያጨበጭብልኝም አይደለም። እኔ ይሄን አደረኩ እያልኩ ማወራው ግን ለቤተሰብ የምኖር ሰው ነኝ፣ እግዚአብሔር በሚያውቀው እና እግዚአብሔር ይጠብቅልኝ። ሐዘን በቤታቸው አይግባ። ሁላችሁንም አመሰግናለሁ። ሁላችሁንም ከልብ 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 አመሰግናለሁ።
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። Like፣ share፣ subscribe አድርጉ ይህም ቪዲዮ ስታዩ ማለት ነው። በቀደም ለታ እንግዲህ ዮኒ ማኛ ወንድም እንደሞተ ወዲያውኑ ዘግቤላችሁ ነበረ ማለት ነው። እንዴት እንደሞተ ብዙዎቹ ብዙ ነገር ሲሉ ነበር። በመኪና ነው፣ ተወግቶ ነው፣ በሰው እጅ ነው ምናምን ሲባል ነበረ። ዮኒ ማኛ እንግዲህ መልስ ሰጥቷል ማለት ነው። ትክክለኛው ስለ ወንድሙ አሟሟት መልስ ሰጥቷል ማለት ነው። መግቢያ ላይ እንደሰማችሁት ማለት ነው። ለወንድማችን ነፍስ ይማር፣ ለቤተሰቦቹም፣ ለዮኒ ማኛም፣ ለሁሉም መጽናናትን ያድልልን ለወዳጅ ዘመዶቹ እንላለን። በጣም የሚያሳዝን አሟሟት ነው የሞተው። እንግዲህ ያሳዝናል። እንዳያችሁት ህይወት እንዲህ ናት። ዮኒም ከተናገረው ነገር መገንዘብ ትችላላችሁ ማለት ነው። ምን አክል የሰው ልጅ ይሄን አክል እንደሆነ ማለት ነው። ክፋት እንዳንሰራ የሚያስተምረን ነገር ነው። እግዚአብሔር እንግዲህ ሳይታመም ጸበል ላይ ባለበት ሰዓት ነው ከጸበል ጨርሶ ቅዳሜ ዕለት ለእሁድ ያረፈው ማለት የጻድቃን ሞት እንዲህ ነው። በሸንኮራ ዮሐንስ ነው ህይወቱ ያለፈ። በጸበል ቦታ 16 ቀን ሱባኤ ገብቶ ሲጠመቅ ቆይቶ በመጨረሻው ቀን ተጠምቆ እንግዲህ ወደዚህ ሊመጣ ማታ ቅዳሜ ዕለት ማታ አውርቶ እሁድ ዕለት ወደ አዲስ አበባ ሊመለስ ሲል ከዛን ህይወቱ አለፈች። አፈነኝ ልቤን አለና እዛችው ጸጥ አለ ማለት ነው። እና ይሄ የጻድቃን ሞት ነው። በጣም ነው ደስ የሚለው። መሞታችን ለማይቀር እግዚአብሔር በእንደዚህ አይነት አሟሟት እኔ ደስ ይለኛል። ምክንያቱም በዚች ኃጢአተኛ በበዛበት ምን አክል ንጹሕ ሰው ምን አክል ፈጣሪ ቢወደው ነው ያልኩት። የእውነቴን ነው። ንስሐ ገብቶ ሱባኤ ገብቶ ጸልዮ የሰው ልጅ ተጠምቆ ሁሉን ነገር አድርጎ እዛው በቦታው ላይ በቤቱ እዛው ሲሄድ ካለ ስቃይ ካለምን ጸጥ ሲል ይሄ መታደል ነው። በአሁኑ ሰዓት ሰው በሰው እጅ ህይወቱ እያለፈ በብዙ በሽታ እየተሰቃየ መድኃኒት በሌለው በሽታ ንስሐ ሳይገባ በድንገት ወጥቶ እየቀረ እንዲህ አይነቱ ሞት ደግሞ ለሱ ያው ቤተሰብን ያቃጥላል፣ እንደ ቤተሰብ ያናድዳል። እንግዲህ ዮኒም በጣም እያለቀሰ በሚያሳዝን ሁኔታ፣ ዮኒ ማኛ በነገራችን ላይ ምላሱ እንጂ በጣም ሩሩ ሰው ነው። አይደለም ለዘመዱ ለባዳ የሚያለቅስ ነው፣ ሚዲያ ላይ እናውቀዋለን። እና ወንድሜ እግዚአብሔር ያጽናክ። እሱም ሆስፒታል ገብቶ እንደነበረም ሰምተን ነበረ። አሁን ግን አገግሟል እና በሚቀጥለው እንግዲህ ተጽናንቼ ስመጣ በደንብ አወራችኋለሁ ብሏል። እንዲሁም ለወዳጅ ዘመዶቼ አመሰግናለሁ ብሎ ተናግሯል። እግዚአብሔር ያጽናህ ላላችሁን ሁላችሁንም ኢትዮጵያን አመሰግናለሁ ሲል መልስ ሰጥቷል ማለት ነው። አንድ ደግሞ የሰሞኑን ጉዳይ እስኪ ልንገራችሁ ማለት ነው። ስለ ኢንጂነር አማኑኤል ማለት ነው እና መጋቢ ኢንጂነር አማኑኤል ስለ እሱ እና ስለ ሀቢባ ነገር ላይ ሀቢባ ምን ጥፋት አላትና ነው ሀቢባን እንደዛ አዋርዳለሁ ብሎ ሀቢባን እንደ ውሻ ሲያደርጓት ማዕከል አስገብተው የሃይማኖት አባቶች ጋር አስቀምጠው ያላለችውን በይ እያሉ ሲያዋክቧት ከነጆከር ጋር የእሱ ጉድ ወጣ። እሱ ብሎ አስታራቂ እሱ በተክሊል አግብቶ ሚስቱን እንደፈታ ጉዱ ወጥቶ ቪዲዮን እንግዲህ ትላንትና ለቅቄላችኋለሁ፣ ግቡና ያላያችሁ ማለት ነው። ጭራሽ በተክሊል ያገባው ወንድማችን ሚስት የለኝም እያለ እንዲሁም ብዙ ብዙ ነገር ሚስቱ የጸነሰችውን ሁሉ እንትን እንድትል አስደርጎ ምናምን እንደገና ሌላ ጓደኛዋን ይዞ ብዙ ብዙ ሚስጥሮች ይሄ ነው የማይባሉ ጉዶች ወጡበት ማለት ነው። እሱ ግን ጻድቃን ነኝ እያለ ልጅ የለኝም ሚስት የለኝም እያለ ቲክቶክ ላይ ብዙ ነገር ሲል ነበረ። ሀቢባንም እንደዛ ካህን ነው፣ ካህን ስለሆነ በይ ካህን ቢሆንስ እስኪ ለነብሳችሁ ፍረዱ ኢትዮጵያን ማለት ነው። ካህን አይደለም ጳጳስስ ቢሆን እውነት እቺ ልጅ በሀቢባ ምክንያት ነው ትዳሯን የፈታችው አይደለም። ቄሱ ምንድን ነው ያለ? በእኔ ምክንያት ስለተፋቱ እኔ ለመፋታታቸው እኔ ሀቢባ ምክንያት ስለሆንኩኝ በይ። እሷ ምክንያት አይደለችም። ሁላችንም ሀቢባም እንደ ማንኛውም ሰው ያየችው ያየነው እዮሃ ሚዲያ ላይ ሰውየው ራሱ ተንቀልቅሎ መጥቶ ጉዱን አወጣለሁ የእሷን ሲል የራሱ ጉድ ወጣ። የራሱን ነው ዘርግፎ የሄደው። ከዛም ልጅቷ መጣች ሀቢባ ቤት። ሀቢባ ደግሞ የሸለመቻት ትዳር ስለተፈታ አይደለም። በቁርባንም ታግባ፣ በተክሊልም ታግባ፣ በምንም ታግባ ሀቢባን አይመለከትም። ሀቢባ የሸለመቻት ብዙ እህቶቻችን ገንዘብ ተበልተው ገንዘብ ተበላን እያሉ ለሚያለቅሱ እህቶች አንቺ ማስተማሪያ ነሽ፣ ጎበዝ ነሽ፣ ብርሽን ባለመበላትሽ ብላ ነው የሸለመቻት። 50,000 ብር መልሽላት፣ እንደዚህ አድርጌላት፣ እኛ እንሰጥሻለን። ምድረ ሌቦች ሁላችሁም ቅናታሞች፣ አጭበርባሪዎች፣ ጆከርን ብትሆን አንተ ብሎ አስታራቂ፣ አንተን ብትሆን ሁላችሁም ጭራሽ የሃይማኖት አባት አምጥታችሁ ታላግጣላችሁ በውሸት። እሷን እንደ ውሻ ቤተ ክርስቲያን የገባች ውሻ እያደረጋችኋት ወይ መስጊድ የገባች ውሻ አድርጋችሁ ሀቢባን ማለት ነው። ሀራም አሌይኩም፣ እግዚአብሔር ይፍረድባችሁ ባለጌዎች። እና ሀቢባ ምንም አይነት ጥፋት የለባትም። እንዴ እንዴት ደሜ እንደፈላ ያላይ ቤዛን ቀን የእውነት ያሳዝናል። እንዴ ምን ካህንስ ካህን ስለሆኑ በይ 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 እና ካህን ቀርቶ ጳጳስ ለምን አይሆንም? አሁን ይህ ሰውዬ ህይወት መጥፋት ጉዳይ ቢሆን ራሱ ህይወቱን ያጠፋሁት እኔ ነኝ በይ ብትባል ሳታጠፋ አጥፍቻለሁ ብላ በአደባባይ በራሷ ላይ እንድትመሰክር ነው። ምን አይነት ነው? እንዲህ አይነት ካህን አናቅም። ካህን ለሀቅ ነው የሚቆመው ወይ ነገሩን አጣርቶ ሰውየው ነገሩን አጣርቶ አይደለም የመጣ፣ ዝም ብለው ነው ካህኑ ናና ብለው ያስገቡት። እሱ ብሎ ካህን አልቀረባቸውም። እኔ የኦርቶዶክስ እምነት ተከታይ ነኝ። እኔ የኦርቶዶክስን እምነት የማከብረው አባቶችን የማከብረው እነሱም የሚያከብሩኝ ማለት ነው። ገባችሁ? በእውነትና በእውነት ነው የምታስተምረውም እውነት ነው እንጂ ጳጳስ ስለሆነ መዋሸት፣ ቄስ ስለሆነ መዋሸት አይደለም። እውነትን እና ትክክለኛ መንገድን ነው የምታስተምረው። ይሄ በየትኛው ኦርቶዶክስ ነው ያላልከውን ብያለው በል ተብሎ ለማስታረቅ በይ በይ ካህን ስለሆኑ ነው በይ በይ። ኧረ አንተ ማነህ? እያመመኝ ነው መድኃኒት ልውጥ ነው ለወሬና ለእንትን ነው ለ gift ነው እዚህ ላይ ተዘፈዘፍከው ገብተህ አትውጥም። እንትኑን ደግሞ የእመቤቴን ፎቶ አምጥቶ በእመቤቴ በምናምን እያለ ሀቢባ በልጆችሽ ይዤሻለሁ በምንሽ ይዤሻለሁ። በጣም ነው ያስጠላኸኝ። እንዴ ምን አይነት ሰውዬ ነው ይሄ ሰውዬ? ምን አረገች? የእውነት ምን አደረገች ሀቢባ? እረ የኛ ሰው መካከል አስገብታችሁ እኔ እንጃ። በምድር ላይማ መሬት ላይ ቢሆን በስክሬኑን እንጂ ብትገናኙ እንዴት እንደምታደርጓት ቅርጫ እንደምታደርጓት አየ። ሃይማኖት አላነሳች፣ ብሔር አላነሳች። ሀቢባ ምን ጥፋት አለባት? ይቅርታ መጠየቅ ራሱ የለባትም ሀቢባ። ለምን ምንም ያጠፋችው ነገር የለም። ስለሸለመች ይቅርታ እሷ የሸለመችው እኮ እህቶቼ በስደት ላይ ሽንት ቤት አጥባችሁ ገንዘብ አትስጡ። አሁን ያስታረቃችኋት ልጅ ነገ ሕይወቷን ቢያጠፋ ለገንዘብ ብሎ እንደ ቀነኒ እንደ ሌላዎቹ እህቶቻችን እንደ ትዝታ ሕይወቷ ቢጠፋ የቃል ኪዳን ማን ነው ዋስትና የሚወስደው? እናንተ ብሎ አስታራቂ፣ እናንተ ለ gift ና ገንዘብ ለመለቃቀም ብላችሁ ልጅቷንም ታረቂ እሱንም ታረቂ እያላችሁ ሰውየው ሲጀመር ገንዘብና ገንዘብ ነው፣ ሌላ ነገር አላማ የለውም። እናንተም ደግሞ የሚሰበሰበውን በሰለሞን account ነው የሚሰበሰበው ሁሉን ነገር እያየን ነው። ራሳችሁ እናንተ ሌቦች የራሳችሁን ጥቅም ለማራመድ በዚህ ሰውዬ ላይ ተንተርሳችሁ፣ እንዲሁም ደግሞ የእናንተ ፍቅረኞች ገንዘብ ሴቶቹ ሰለሞንም ሆነ ጆከር የእናንተ ፍቅረኞች ገንዘብ ትሰጣችኋለች ይመስለኛል። መቼም ወንድ ናችሁ፣ ስሜት አላችሁ፣ ካለ ሴት ትኖራላችሁ አልልም። Normal ሰውን ጤናማ ሰው ካልሆናችሁ በስተቀር እንጂ ሁላችሁም ሴት አላችሁ። ጆከርም ብትሆን ሰለሞንም ብትሆን የእናንተ ሴት እንዳትሰጣችሁ እንዳይደረግ ነው። ለዛ ነው እናንተም ከሴት ስለምትቀበሉ ይሄን ነገር አዋው ብለን ከተቀበልን ነው እንጂ ሀቢባ ምንም አላጠፋችም። ሀቢባን የሚቃወሙ ሰዎች ከሴት ገንዘብ የሚበሉ ሰዎች ናቸው። እያንዳንዳችሁ ልንገራችሁ፣ ከሴቶች ገንዘብ የምትበሉ ምድረ ሌቦች ናችሁ። ሀቢባ የምትቃወሙ ምድረ ሌቦች ገባችሁ? ሀቢባን እንደ ውሻ የምታደርጓት ሀቢባ ያላለችውን የሌለችበት ሀቢባ ምንድን ነው ምክንያት የሆነችው በዚህ ትዳር ላይ ሀቢባ ይታቃታለች። እናንተ ባለጌዎች እንደው ልክ ልካችሁን። እኔማ አልተመቸኝም እንጂ live ላይ ገብቼ ነበረ መወርድባችሁ። የእውነት በጣም ነው የምታስጠሉት ባለጌዎች። ራስ ተዋረድ ከአንተ በተክሊል አግብተ የፈታኸው አለ። ኦርቶዶክስ እንደዚህ አትልም እንደዚህ አትልም አንተ ብሎ ስለ ኦርቶዶክስ አስተማሪ። አንዳንዴ የራሳችንን ጉድፍ ሳናይ ነው የሰውን ጉድፍ እንትን የምንለው ማለት ነው። የእውነት ሀቢባ ጀግና ነሽ እህታችን። አሁንም በርቺ፣ ምንም ቅስምሽ እንዳይሰበር። አሸነፍሽ እንጂ አልተሸነፍሽም። ባልየው ሲመጣ ባልየውን እንደ ውሻ፣ ካህንን የማታከብሩ እንደ እናንተ ባለጌዎች፣ እንደ ሕፃን ልጅ እሷ ስትናገር እቺ ትነሳለች፣ እቺ ትነሳለች። ምን ሆናችሁ ነው? በኢየሱስ ስም ትንሽ አታፍሩም እንዴ? ወይ እሷ ያውን አሸነፈቻችሁ ሁላችሁንም። ምድረ ዱቄት ዱቄታሞች ብለዋል የሆነ ማኛ እውነቱን ነው። ዱቄታሞች ወንዶቹ እናንተ ብሎ ሽማግሌ ኮተታም ምድረ ሌባ ተሽለቀቅማችሁ መታችሁ ማለት ነው። ሌቦች፣ አጭበርባሪዎች። የለም በቃ ገንዘብ የለም። ሴቶች አንሰጥም። ሴቶች ንቁ፣ አንሰጥም ብር ለወንድ። የባል ጡረተኛ አንፈልግም። ባል አንጦርም፣ ፍቅረኛ አንጦርም። እናት አባት ነው የሚጦረው።
ባል አይጦርም። ምድረ ጡረተኛ ናችሁ ሀቢባ የምትቃወሙ ወንዶች ማለት ነው። የወጣት ጡረተኛ፣ የባል ጡረተኛ፣ የፍቅረኛ ጡረተኛዎች ለዛ ቀረባችኋ። ሀቢባ አስተማረች፣ ሁሉም ገንዘቡን ያዘ። ልጅ ምን አደረገች? እሱ እኮ ነው ይዞ ሞተባት። እሱ እኮ ነው ቆሻሻ ነገር የሰራባት። ጭራሽ ዘመዱ መሆኑን እንኳን ሳያውቅ ሄዶ ተጀናጅኖ የገባ እሱ እንዴ! ይሄ ቆሻሻ ሌባ። ለእሱ 5 ሳንቲም የምታዋጡ ልጆች ራሱ ሌቦች ናችሁ፣ ለዚህ ሰውዬ ማለት ነው። ምክንያቱም ለምን እሱ እኮ የእህታችንን ገንዘብ እኮ ሽንት ቤት አጥባ እኮ ካልበላው ባጃጅ ግዢ፣ ይሄን ግዢ፣ ምን አባ ካሰራም እግር እጅ አለ። ሰው ለምኖ ተለምኖ ነው ባጃጅ ሆነ መኪና ተለምኖ ነው የሚገዛ። አሁን እኮ style ፎቶ እየቀደዳችሁ ፍቅረኛ የተጣለው ባሌ የተጣለው እያልሽ ሚዲያ ላይ እያለቀሱ ይመጣሉ። ገንዘብ ይሰብሰብ፣ ገንዘብ ይዋጣ። ምክንያቱም እነዛም ይበላሉ። የሚዋጣው 2 ሚሊዮን ቢሰበሰብ 1 ሚሊዮን ይሰጣታል። 1 ሚሊዮን የነዛ ነው፣ የሰብሳቢዎቹ ነው። ይሄ እኮ ነው ጨዋታው። ምድረፋራ ማታቂ ሽንት ቤት አጥበሽ ብር ትልኪያለሽ። ይዋጣ ሲባል ታዋጫለሽ። አሟቂዎች፣ ሴቱም ወንዱም አጭበርባሪ ምድረ ሌቦች። ሀቢባ ስለምትበልጣችሁ ቅናት። ሀቢባ አንደኛ ናት። ትናንትና መጣ social media ላይ ግርማ ሞገሷ ብቻ በቂ ነው። ሀቢባ ወንድ ናት። የእህቶቻችንን ክብር አስከብራለች። የእህቶቻችንን ገንዘብ እንዳይበሉ አድርጋለች። ካለምንም ጥፋቷ ሀቢባ በጣም ያቃጠለኝና ያናደደኝ እኮ በእኔ ምክንያት ነው በይ አንተ ብሎ ቄስ ካህን ስለሆኑ ነው በይ እዛ ካህን አይደለም ለምን ጳጳሱ ለምን አይሆንም? ያላደረግኩትን በይ ሲለኝ ልል ነው አልልም። ወንድ በጣም ነው ያደነኳት። መጀመሪያ ስህተታችሁን አሳምራችሁ ነው ወደ ሚዲያ ማለት ነው። ማታፍሩ እንዴ! ጉድ እኮ ነው። እዚህ ጋር አሁን ህይወት ቢሆን የጠፋው እኮ እኔ ሀቢባ ገድያለሁ በይ ብትባል ልትል ነው ካህን ስለሆነ። ምን አይነት ውሸታሞች ሌቦች ናችሁ እናንተ ብሎ ሽማግሌ። ሽምግልና በእውነት ነው፣ ሃይማኖት በእውነት ነው። ሼኪም መጣ ቄስም መጣ በሀቅ እንጂ ያላለውን በይ ብሎ የሚያስታርቅ የለም። እንደዚህ አይነት ሌቦች ሌባ ቄስ መሆኑንስ ማን አወቀ? በስም ቄስ መጣ እንጂ ራሱን ደብቆ እንዴ! ስንት ሌባ ሞልተዋል ሚዲያ ላይ። እና ሀቢባን ተፋቷት። ካላስ ልጆቿን ታሳድግበት ትኑርበት። ቅናት አንገበገባችሁ፣ አቃጠላችሁ። ሴቶች ብር አንሰጥም። ለምን ቆመን አንቀርም? አንሰጥም። የት አባቱ እኔን አግብተህ ከእኔ ብሬን ወስደን ልትኖር ነው? የለም፣ እኔ ባል አልጦርም፣ ባል አልጦርም። እኔ እንደ አዜብ ባል አትጦሩ። እናትሽን ጡሪ፣ አባትሽን ጡሪ። የባል ጡረተኛ ምን ያደርግልሻል? ሰርቶ ካልተለወጠ። እኔ ሽንት ቤት አጥቤ 20,000 30,000 net ግዢ ይሄን ግዢ እያለ ለእሱ የምሰጥበት ምክንያት ምንድን ነው? ለምን ድንጋይ በላ እንዴ? ቀልድ። እሱም ሰርቶ እኔም ሰርቼ ነው ትዳር አብሮ ማደግ። እኔ ሽንት ቤት አጥቤ ለእሱ ገንዘብ የቤት ኪራይ የከፈልኩለት ምኑን ባልሆነ ለመጦር ለመጦር እናት አባቴን አልጦርም እንዴ? ባሌን ጡሬ፣ እናቴን ጡሬ፣ አያቴን ጡሬ፣ አባቴን ጡሬ እንዴት ይዘለቃል ወገን? ሁሉም ጡረተኛ ሆነ ዘንድሮ። እግዚአብሔር ይማራችሁ ምድረ ሌቦች። እና ሀቢባ ጀግና፣ ሀቢባ ወንድ፣ እውነተኛ ወንድ፣ ሌላው ሌባ። እናንተ ብሎ ሽማግሌ፣ እናንተ ብሎ አስታራቂ አድርሱልኝ እንደነዛ ሌቦች። እናንተ ብሎ ሀቀኛ፣ እናንተ ብሎ የሃይማኖት ሰው። አቤት ሀቢባን አሸማቀቅን ብላችሁ ራሳችሁ ተዋረዳችሁ። ፑ አታርገው በኛ አለ ሰውየው። አታርገው በኛ ማለት የዚህን ጊዜ ነው እንደዚህ ስትዋረዱ ቅሌታሞች።